يا حبيب، فإن الطريق بعيد وزادنا قليل، وقوافل الصالحين قد.
الله الرحمن الرحيم. الحمد لله الذي نصب من كل كائن على وحدانيته برهانا، وتصرف في خليقته كما شاء عزا وسلطانا، واختار المتقين فوهب لهم أمنا وإيمانا، وعم المذنبين بحلمه ورحمته عفوا وغفرانا، ولم يقطع أرزاق أهل معصيته جودا وامتنانا. أحمده حمد عابد لربه معتذر إليه من تقصيره وذنبه، وأشهد أن لا إله إلا الله وحده لا شريك له شهادة مخلص من قلبه، وأشهد أن محمدا عبده ورسوله المصطفى من حزبه، صلى الله عليه وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا إلى يوم الدين. أما بعد، ይህ 16ኛው ክፍል ነው የሚሆነው የምናወራና የምንታወሰው ኢንሻአላህ ስለ ተውባ ነው። ረመዳንን የሚሆን ሌሎችን ወራቶች ወይም ሌሎችን ጊዜያቶች በተውባ ማሳለፍ ይኖርብናል። በወንጀል ከመጸጸት ወደ አላህ ከመመለስ። فالإنسان لا يخلو من الخطأ والتقصير። የሰው ልጅ ነን ሁላችንም ከስህተት መመሪያዎችን ከማጉደል በትክክል ኃላፊነትን ያለመወጣት ችግር ውስጥ መግባታችንም አይቀርም። ሁሉም ለዚህ የተጋለጠ ነው፣ አላህ ያዘነለትና የማረው ሲቀር። ወኩሉ በኒ አደም ኸጣእ፣ የሰው ልጅ ሆኖ የማይሳሳት የለም። ወኸይሩ الخطائين الተዋቡን፣ ከተሳሳቾች ከአጥፊዎች ሁሉ ግን ምርጡ ማን ነው? መቼም አጥፊ ሆኖ ጥሩ የለም። ከሁሉም ጥሩ ግን ማን ነው? ችግሩን ድክመቱን አውቆ ወደ አላህ የተመለሰ ሰው ብቻ ነው። በመመለሱ ኸይረኛ ሆኗል ማለት የተሳሳተ ነበር፣ ተመለሰ፣ እንዳልተሳሳተ ይቆጠርለታል። ስለዚህ ምርጥ ሆነ። አላህ ከነዚህ ያድርገን። وقد حث الله في كتابه وحث النبي صلى الله عليه وسلم في خطابه على استغفار الله تعالى والتوبة إليه. الله عز وجل قرآن ላይ ነቢያችንም صلى الله عليه وسلم በሐዲሳቸው ላይ በል አላህ ረሱልን عليه الصلاة والسلام እና ኡመታቸውን እስትግፋር እንድናደርግ አዞናል። قال الله وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا إلى أجل مسمى ويؤتي كل ذي فضل فضله وإن تولوا فإني أخاف عليكم عذاب يوم كبير. سورة هود ላይ እነዚህ ነቢይ ምን ይላሉ? ጌታችሁን ወንጀላችሁን እንዲሰርዝላችሁ ተማጸኑት፣ ወደሱም ተመለሱ፣ ከወንጀላችሁ ተጸጸቱ። ምን ያደርጋል? ጥሩ መጠቃቀምን እዚህ ዱንያ ላይ ያጠቃቅማችኋል። ዱንያን በመልካም ህይወት በጥሩ ሁኔታ መጠቀም እንድትችሉ ያደርጋችኋል። ከዛስ ወዩእቲ ኩለ ዚ ፈድልን ፈድለህ፣ የማንኛውንም ደረጃ ባለቤት ደረጃውን ይሰጠዋል ወይም ልገሳውን ይቸረዋል Subhanahu Wa Ta'ala። እምቢ ካላችሁ ግን እምቢ ካሉ ይላል ፈኢኒ አኻፉ ዐለይኩም ዐዛበ የውሚን ከቢር በላቸው፣ የታላቁን ዕለት ቅጣት በእናንተ ላይ እጅግ እሰጋለሁ እፈራለሁ በላቸው ይላል አላሁ ዐዘ ወጀል። እስትግፋርን ነቢያቶች ለህዝቦቻቸው እንዲያዙ በዚህ አይነት መልኩ አስቀምጧል። وقال قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه። እንዲህ በላቸው እኔ እንደናንተ ሰው ነኝ፣ ከእናንተ ግን የሚለየው يوحى إلي ወሕይ ወደ እኔ ይወርዳል፣ ከአላህ ዘንድ ራእይ ይመጣልኛል። ምንድነው የመጣልኝ ራእይ? አምላካችሁ አንድ አምላክ ነው የሚል ወሕይ ነው የመጣው። ይህ አስሉ ዳዕወት ሩሱል የመልእክተኞች የነቢያቶች ሁሉ ጥሪ መሰረት ሀ ብለው የጀመሩበት የጥሪያቸው መጀመሪያ መሀለኛው የመጨረሻው መልእክት ይህ ነው። ሁል ጊዜ የማይቀር መልእክት ቢኖር የአላህን ወሕዳንያ ማረጋገጥ ነው። ሁሉም ህይወት በሁሉም ጊዜ በሁሉም ወቅት የትኛውም ዒባዳ ስናወራ ስለ ተውሂድ ሳይወሳ የሚታለፍበት ምንም አጋጣሚ መኖር የለበትም። አንድ ላይ ተያይዞ አንድ ላይ ተጣምሮ የሚመጣ ነው። ስለ አኽላቅ ስናወራ፣ ስለ ሙዓመላ ስናወራ፣ ስለ የትኛውም የህይወት ዘርፍ የትኛውም የዒባዳ አይነት በምናወራበት ጊዜ የተውሂድ ጉዳይ ለአላህ ብቻ ብሎ የመሰራቱ ጉዳይ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ እየተከተለ የሚሄድ ጉዳይ የማይረሳ የማይዘነጋ ወሳኝ ነጥብ ነው። ከዛስ ወደ አላህ ትእዛዝ ቀጥ በሉ፣ ምህረትንም ጠይቁት። وقال تعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እናንተ ሙእሚኖች ሆይ ሁላችሁም ወደ አላህ ተመለሱ ደስተኞችና እድለኞች እንድትሆኑ። وقال تبارك وتعالى إن الله يحب التوابين ويحب المتطهرين። ተውበት አድራጊዎችን እንደሚወዳቸው በዚህ አንቀጹ በግልጽ ያስረዳል። ሐዲሶችን እጅግ በርካታ ናቸው። ሐቂቃ እነዚህ ሁሉ የሚያስረዱ ምንድነው? ወደ አላህ መጸጸት መመለስ በጣም አስፈላጊና ወሳኝ እንደሆነ። ነቢያችን ሰለላሁ ዐለይሂ ወሰለም እንደኛ ብዙ ወንጀል አይሰሩም፣ እንደኛ ብዙ ጥፋት አይሰሩም። ከመሆኑም ጋር በየዕለቱ ከ70 ጊዜ እስከ 100 ጊዜ እስትግፋር ያደርጉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ከ70 እስከ 100 ጊዜ እስትግፋር ያደርጉ ነበር በየቀኑ ረሱል ዐለይሂ ሰላቱ ወሰላም። እኛስ ማንን? እኛ አጥፊዎቹ፣ እኛ ወንጀለኞቹ፣ ስንቱን የምናተራምሰው፣ ስንቱን የምናበላሸው፣ በአይናችን የምንሸምተው ወንጀል፣ በምላሳችን የምንሸምተው ወንጀል፣ በጆሮአችን የምንሸምተው ወንጀል፣ በእጃችን፣ በመላ የሰውነት አካላችን፣ በንያችን ሳይቀር በሁሉም እንቅስቃሴያችን፣ በገንዘባችን፣ በአቅማችን፣ በቻልነው ነገር ሁሉ የተለያየ ወንጀል የምንሰራው لماذا لا نستغفر? ለምንድነው ወደ አላህ ማንመለሰው? ወንጀል ልባችንን አሽጎ ይሆን? ሱብሃንአላህ። አንዳንድ ወንጀል ሲበዛ ከወንጀል ብዛት መብዛት አንዱ ቅጣቱ ተውበት አለመታደል ነው ይላል። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ይላል አላህ። እነዛ ሙጅሪሞችን ሲያወራ ይሰሩት የነበረው ስራ ልባቸው ላይ ዛገባት፣ ዝገትንና ማሸግን ፈጠረባቸው። ይሄ ወላሂ ቅጣት ነው። ወንጀላችን በዝቶ እስትግፋር ለማድረግ አለመታደል ትልቅ ቅጣት ነው። ወኢላ እስትግፋር ካደረግን አላህ ይቀጣናል። ወማ ካነ አላሁ ሙዐዚበሁም ወአንተ ፊህም ወማ ካነ አላሁ ሙዐዚበሁም ወሁም የስተግፊሩን። አንተ በማላቸው እያለ አላህ ሊቀጣቸው አይገባም፣ ሊቀጣቸው አይደለም። እነሱ ምህረትን እየጠየቁ አላህ ዐዘ ወጀል አይቀጣቸውም ይላል። ወሁም የስተግፊሩን። እስትግፋር ካለ ቅጣት የለም ወላሂ። ኢዘን ተውበት የሚባለው ወንጀልን እርግፍ አድርጎ መተው፣ ወደ ትክክለኛ አቋም መመለስ ማለት ነው። ይሄ لأنه سبحانه هو المعبود حقا፣ ወደ አላህ ነው የምንመለሰው። ለምን? እውነተኛ አምላክ እሱ ብቻ ነውና። وحقيقة العبودية እውነተኛ ባርነት የሚባለው هي التذلل والخضوع للمعبود محبة وتعظيما፣ ለምታመልከው አካል መዋረድ መተናነስ ነው፣ በፍቅርና በአክብሮት ማለት ነው። فإذا حصل من العبد شرود عن طاعة ربه፣ ማንኛውም የአላህ ባሪያ የአላህን ዐዘ ወጀል ትእዛዝ ትቶ የሚያመልጥ የመሸሽ ባህሪ ከታየበት ፈተውበቱሁ መጸጸቱ ምንድነው? አን የርጂዐ ኢለይህ ወደ አላህ በመመለስ ነው። ወየቂፈ ቢባቢህ ወደ አላህ በር ላይ ሄዶ መቆም ነው። መውቂፈ አልፈቂር الذليل الخائف المنكسر بين يديه የደሃ የምስኪን ልቡ የተሰበረ የተናነሰ ሰው አቋቋም አላህ ፊት ቆሞ ያ ረብ እኔ ወደ አንተ እመለሳለሁ፣ እኔ አጥፍቻለሁ፣ ካንተ ሸሽቼ ነበረ፣ ካንተ ውጪ ማንም የለኝም ብሎ ወደ አላህ መመለስ ይኖርበታል። ተውባ ዋጅብ ነው። ተውባ ሱና አይደለም። ተውባ ማድረግ ጥሩ ነው አይደለም የሚባለው፣ ግዴታ ነው። ወዲያውኑ አንድ ሰው ወንጀል ከሰራ ወዲያውኑ ተውበት የማድረግ ግዴታ አለበት። لأن الله أمر بها ورسوله صلى الله عليه وسلم አላህና መልእክተኛው ይሄን ነገር አዘዋል። وأوامر الله ورسوله የአላህና መልእክተኛው ትእዛዝ ደግሞ በፍጥነት ነው መፈጸም መሰራት ያለበት። ለምን ማቆየቱ ጥቅም የለውም። فلعله أن يفجأه الموت فلا يستطيع التوبة፣ ሞት በድንገት መጥቶ ተውበትን ሊከለክልና ሊያግደን ይችላል። በወንጀል ላይ መቀጠል ሌላው ችግር ልባችንን የልብ ድርቀትን ያመጣል፣ ከአላህ ጋር ያራርቀናል። ወልዒያዙ ቢላህ። ከዛ በኋላ ኢማን ይደክማል። ኢማን ከደከመ ኢማን ከወደቀ ምንም ዋጋ የለውም። فإن النفس إذا اعتادت على شيء صعب عليها فراقه። ነፍሳችን በተፈጥሮ ሁላችን የምናውቀው ነገር አለ። አንድ ነገር ከለመደን ነፍስያችን ያንን ማቆም ይከብዳታል። እንደ ምሳሌ እንውሰድ። ሲጋራ አጫሾች ሲጋራ አቁም ከሚባል ሌላ ብር ተቀጣ ቢባል ይቀለዋል። ለምንድነው? ለምዶታል። ወንጀል መሆኑን እያወቀ እንደሚጎዳው እያወቀ ችግር ውስጥ ራሱን ያስገባል። በጣም መከራ ውስጥ ይገባል። ነፍስያችን አንድ ነገር ከለመደች ችግር እንደሆነ ያሳየናል። ወንጀል ሲበዛ ለአደጋ ይዳርጋል። አንድ ወንጀል ሌላ ወንጀል እየጠራ ወንጀል እያደገ እያደገ ይመጣና ከፍተኛ ችግር ውስጥ ይከታል። ለዚህ ነው قال أهل العلم إن المعاصي بريد الكفر፣ ወንጀል የኩፍር የክህደት ፖስታ አዳራሽ ድልድይ ነው ይላል። ምን ማለት ነው?
ሰውየው ወንጀል ሲሰራ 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 ልቡ እየዛገ፣ ልቡ እየጠቆረ፣ ኢማኑ እየደከመ እየደከመ ይመጣል። አንዱን ወንጀል ይዳፈራል፣ ወደ ሌላው ይሻገራል። ምን ይላል? ወንጀሉን ይወደዋል። ከዛ በኋላ ይሄን ወንጀል የሚቃወመውን አካል ይጠላል። አላህና መልእክተኛው ሲቃወሙት እነሱን ይጠላል፣ ወደ ኩፍር ይገባል። ነስአሉላህ السلامة والነጃة። ወተውባ ያዘዘው አላህ ተውባ ንጹህ ጥርት ያለ ተውባ ነው። አምስት ሸርጦችን ያሟላ ተውባ ነው። የመጀመሪያው ለአላህ መሆን መቻል አለበት። የመጀመሪያው ሸርጥ أن تكون خالصة لله عز وجل፣ የአላህን ፊት ከጅሎ ለአላህ ብቻ መሆን አለበት። ተውበትና ጸጸት የሚያደርገው ዱንያን ፈልጎ መቃረብ ፈልጎ ስልጣን እንዲጨምርለት ፈልጎ መሆን የለበትም። ለሌላ ፍላጎት ለሌላ ነገር ከሆነ ተውበት የሚያደርገው ተቀባይነት የለውም። ሁለተኛ أن يكون نادما حزينا على ما سلف من ذنبه፣ ያለፈው ወንጀል ላይ ተጸጽቶ ቆጭቶት መሆን መቻል አለበት። በቁጭት በጸጸት ማሳለፍ አለበት ጊዜውን። لأجل أن يحدث له ذلك الندم إنابة፣ ያ ጸጸት ባልሰራው ባላለፈ ይሄ ወንጀል ምን አለ ባልሰራው በመስራቴ እጅግ ተጸጽቻለሁ ብሎ ከልቡ በመነጨ መልኩ ከተጸጸተ ለተውበት ያግዘዋል፣ ይረዳዋል። ሶስተኛ ወንጀሉን ወዲያው መላቀቅ አለበት። ወዲያው መላቀቅ አለበት ስንል ለምሳሌ ሐራም ዘፈን እያዳመጠ ሙዚቃ ማዳመጥ ከሆነ ወንጀሉ ማቆም አለበት ወዲያው። ወይም ዋጅብን አለመወጣት ከሆነ መሰለን ወንጀሉ ሰላት አለመስገድ ከሆነ ወዲያውኑ ታጥቦ ውዱእ አድርጎ ሰላት መስገድ አለበት على طول። ጾም ባለመጾም ከሆነ ዛሬ ጾሙን ቀዷ ማውጣት አለበት። ዘካ ባለመስጠት ከሆነ ወንጀሉ ዘካ ዛሬ መስጠት መቻል አለበት። ሪባ ከሆነ የሚበላው ሪባ ማቆም አለበት ወዲያውኑ ማለት ነው። እርምጃ መውሰድ መቻል አለበት። የሰው ሐቅ ወስዶ ከሆነ ወዲያውኑ በመመለስ ከወንጀሉ ጋር በየትኛው መልኩ መላቀቅ መቻል አለበት። የወንጀልና የጥፋቱ አይነት የተለያየ ስለሆነ ከሰው ገንዘብ ወሰደ ከማን እንደወሰደ አያውቅም፣ ሰደቃ መስጠት መቻል አለበት። ሰውን በማማት ከሆነ ሐሜት ከሆነ ችግሩ እስትግፋር ለማድረግ ተውበት ለማድረግ ሄዶ ያማውን ሰውዬ ይቅርታ ብሎ መጠየቅ መቻል አለበት። الشرط الرابع أن يعزم على ألا يعود في المستقبل إلى المعصية. ወደ ወንጀል ወደዚህ ወንጀል በተቻለው መጠን አቅሉ ጤናው ኢማኑ እስካለ ጊዜ ድረስ በህይወት እስካለ ጊዜ ድረስ ላለመመለስ መወሰን አለበት። በኋላ ይመለስ አይመለስ በሱ እጅ አይደለም፣ ግን እሱ ዛሬ ይህን አቋምና ውሳኔ መውሰድ መቻል አለበት። لأن هذه ثمرة التوبة ودليل صدق صاحبها. የተውበት አንዱ ውጤት ነው። ተውበት አድራጊው ትክክለኛ መሆኑን ከሚያስረዳን ነጥብ አንዱ ይሄ ነው። فإن قال إنه تائب ተውበት አድርጌያለሁ እያለ የማወላወል ስሜት ውስጥ ካለ ተውባው ትክክለኛ አይደለም። ይሄ ጊዜያዊ ተውባ ነው፣ ዋጋ የለውም። እና ወንጀልን ፈርቶ ጠልቶት እንዳልሆነ ነው የሚያስረዳው። ስለዚህ ቁርጥ ማለት አለበት። ሁለተኛ ላለመለስ ሳይሆንለት ቀርቶ ሙሉ በሙሉ ወስኖ ከተመለሰ ያለፈው ወንጀል እንደተማረ ነው፣ አዲስ ሌላ ወንጀል ነው የሚሆነው። አምስተኛው ሸርጥ አላ ተኩነ بعد انتهاء وقت قبول التوبة፣ የተውበት ጊዜ ወቅቱ ሳይጠናቀቅ መሆን መቻል አለበት። የተውበት ወቅት አለው። ወቅቱ ካለቀ በኋላ ግን ጥቅም የለውም። ወቅቱ ሁለት ነው። አንዱ ሁሉንም በጋራ የሚመለከት ነው። ሁለተኛው እያንዳንዱን ግለሰብ በተናጠል የሚመለከት ጊዜ አለ። ሁሉንም በጋራ የሚመለከተው ምንድነው? ፀሐይ ከመጥለቂያዋ ከወጣች፣ ፀሐይ በምዕራብ ከምስራቅ ወጥታ ምዕራብ ነው የምትገባው። ከምዕራብ ተመልሳ ከወጣች ተዘግቷል። በሁሉም ሰው ላይ በሩ ተውበት ማድረግ እድል የለም። ቁርአንና ሐዲስ ላይ በግልጽ እንደተቀመጠው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ታበ ቀብለ አን ተጥሉዐ الشمس من مغربها ታበ አላሁ ዐለይሂ። ፀሐይ ከምዕራብ ከመጥለቂያዋ ከመውጣቷ በፊት ተውበት ያደረገ አላህ ተውበቱን ይቀበለዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። طيب በተናጥል እያንዳንዱን ግለሰብስ የሚመለከተው የተውበት ማብቂያ ጊዜ ምንድነው? ሞት ነው። ሞት ከመጣ አለቀ። وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن. ሞት በሚመጣበት ጊዜ አሁን ተውበት አድርጌያለሁ ማለት አይደለም። ትክክለኛ ተውበት ይላል አላህ። ተቀባይነት ያለው ተውበት ከሞት በፊት ያለው ነው። ويقول النبي صلى الله عليه وسلم كما في الحديث الذي رواه الإمام أحمد والترمذي وقال حديث حسن إن الله يقبل توبة العبد ما لم يغرر. الله የባሪያውን ተውበት ይቀበላል ሩሑ ጉሮሮ ላይ እስካልደረሰች ጊዜ ድረስ ይላሉ ነቢያችን ዓለይሂ አሰላቱ ወሰላም። እንግዲህ እነዚህ አምስት ሸርጦች የግድ ናቸው። እነዚህ አምስት ሸርጦች ካልተሟሉ ተውበቱ ትክክለኛ ሊባልና ሊሰኝ አይችልም። ወመታ صحت التوبة باجتماع شروطها። طبعا ከሚጠቀሱ ነጥቦች አንዱ ከወንጀሉ መታቀብ ሲባል ቅድም ለመጥቀስ የሞከርኩት ነገር አለ። ከአላህ ጋር የተያዘ ሐቅ ከሆነ ተውበት ማድረጉ በቂ ነው። አንድ እንደገና መስራት የሚጠበቅበት ከሆነ እንደ ሰላት፣ እንደ ዘካት፣ እንደ ሐጅ፣ እንደ ጾም አይነት ዕዳ መክፈል የሚችለው ከሆነ ይከፍላል፣ ዒባዳውን ያደርጋል። ከሰው ጋር የተያዘ ሐቅ ከሆነ ግን የመመለስ ግዴታና ዋጅብ አለበት። የሰው ንብረት ወስዶ ከሆነ መመለስ አለበት። ቀጥታ በመመለሱ ችግር የሚፈጠርበት ከሆነ በተዘዋዋሪ በዛሬ የባንክ ቁጥር አለ፣ እሱን ካልቻለ በሰው ልኮ፣ ካልቻለ ብቻ ዋናው ንብረቱ ወደ ሰውየው መድረሱ ነው የሚፈለገው። እንደወሰደበት ማሳወቅ ሸርጥ አይደለም። ሐቁ ወደ ሰውየው ከደረሰ ሰውየው በህይወት እንኳን ባይኖር ለወራሾቹ ማድረስ መቻል አለበት። በዚህ መልኩ እንጂ የሚላቀቀው ፍጹም አይላቀቅም። ለአላህ እንኳን ብሎ የተሰዋ ሸሂድ እንኳን አላህ በሱና በሰው ሐቅ መሃል አይገባም ጣልቃ። የሰው ሐቅ ለየት ያለ ነው። ሐሜት ከሆነ ቅድም ብለናል ይቅርታ መጠየቅ አለበት። ስድብም ከሆነ ልክ እንደሱ የትኛውንም ከሰው ጋር የተያዘ ሐቅ በመመለስ ይቅርታ በመጠየቅ ነው ወደ አላህ Subhanahu Wa Ta'ala መመለስ የሚቻለው። طيب እነዚህ ሸርጦች ከተሟሉና ያኒ ተውበቱ ትክክለኛ ከሆነ በአላህ ፍቃድ ተቀባይነት ይኖረዋል፣ ወንጀሉ ይማራል። ያለፈው ነገር የፈለገ ወንጀሉ የከፋ የከበደ ከሽርክ የባሰ የለም። ተውበት ካደረገ ግን አላህ ይምረዋል። ማንኛውም ሰው ከሽርክ የበለጠ ክፉ ወንጀል የለም፣ መጥፎ ወንጀል የለም። ተውበት ካደረገ አላሁ ዐዘ ወጀል ይቀበላል። ይልቅ ሐታ አላህ ይቀሰቅሰናል ወደ ተውባ። يقول الله عز وجل قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እነዚያ በራሳቸው ላይ ወንጀል በመስራት ድንበር ያለፉ ባሪያዎችን እንዲህ በላቸው፣ ከአላህ እዝነት ተስፋ አትቁረጡ። ለምን ካላቸው ኢነላህ የግፊሩ الذنوب جميعا፣ አላህ ወንጀልን ሁሉ መሐሪ ነውና፣ ኢነሁ ሁወል ገፉሩ ረሒም። አላህ ዐዘ ወጀል ወንጀልን የሚሰርዝ መሐሪ እጅግ አዛኝ ጌታ ነውና ይላል። وقال تعالى ومن يعمل سوءا أو يظلم نفسه ثم يستغفر الله ምንድነው ውጤቱ? يجد الله غفورا رحيما። ወንጀልን የሰራ ወይም ራሱን የበደለ ሐራም በመስራት ከዛ በኋላ አላህን ዐዘ ወጀል ወንጀል እንዲሰርዝለት ከተማጸነና ከለመነ አላህ ዐዘ ወጀል ወንጀልን ሰራዥና እጅግ አዛኝ ሆኖ ያገኘዋል ይላል። ስለዚህ ጊዜያችንን ሳያልቅ እድሜያችንን ሳይጠቃለል ሳይጠናቀቅ በጊዜ ወደ አላህ መጸጸትና ተውበት ማድረግ ምላሳችን መልመድ አለበት፣ ተግባራችን መልመድ አለበት፣ ልባችን መልመድ አለበት። اللهم وفقنا للتوبة النصوح التي تمحو بها ما سلف من ذنوبنا ويسرنا لليسرى وجنبنا العسرى واغفر لنا ولوالدينا في الآخرة والأولى برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.